ይሄን አላገኝም። ሁልጊዜ ከአንተ ጋር ጭቅጭቅ ሰልችቶኛል።
ቆይ ቦርሴን ዕቃዬን እየፈተሽ እየበረበርሽ ነው።
አዎ እየበረበርኩ ነው። ከአንተ መደበቅ አልፈልግም። መደባበቅ ሰልችቶኛል ነው እያልኩ ያለው።
Just አሁን እየተጠቀምኩ ያለው ሞዴስ ምንድን ነው ማለት አንተ ምንድን ነው የሚጠቅምህ? በምን ምክንያት ማን ነው ይሄን ነገር እንድትጠቀም የነገረ? ምን ተፈጥሮ ምንድን ነው ያለው? በቃ ተሜ ማለት አሁን ወንድ ልጅ ሞዴስ ይጠቀማል ማለት እስቲ ለእሷስ ቢሆን ምን ያክል ነው ሳይኮ ልትጎዳ የምትችለው?
ለምንድን ነው እኔ ከሰው በታች ሁሌ የምሆነው? እኔ እኮ ተሳቀቅኩኝ። በምኖርበት ቦታ እኮ ተሳቀቅኩ። ሰው አወቀብኝ አላወቀብኝ ነፍሴ የተጨነቀ እኮ። ስለዚህ ንገረው ለሱ ይረዳሃል እኮ ነው እያልኩ
እኮ ምን አይነት ምን አይነት መፍትሄ ነው አንተ ልትሰጠኝ የምችለው ነገር?
ያለህበት ነገር ሳትናገር እንዴት ነው መፍትሄ ሊሰጥህ የሚችለው?
ቆይ ምን አይነት ችግር ነው የምነግረው?
ምን እየደበከኝ እኮ ነው። ሲጀመር እናንተ እኮ እንደ በፊት አይደለንም፣ ተለያይተናል እኮ ፈጽሞ አንድ አይነት ሰዎች አይደለንም።
እንደዛ ብለሽ ነው የምታስቢው ማለት ነው?
አዎ እንደዛ ብዬ ነው የማስበው። እኔ እኮ እንዲህ እንድጠራጠር ራሱ ያደረገኝ 3 ቀን 4 ቀን እስከ 5 ቀን ድረስ በወር ውስጥ ያህል፣ ከዛ በኋላ ሰላም ይሆናል ወደ ነበረው ማንነት ይመለሳል።
ልክ እንደ ሴቶች ነው ማለት አሁን የሆነ አጋጣሚ የሚፈጠራለም ወር ጠብቆ ነው ማለት ነው ይሄ ነገር የሚሆነው።
ወር ጠብቆ እኮ ስለሚሆን ነው ግራ የተጋባሁትኝ። እንደውም የሆነ ሰዓት ላይ
ግን ታዲያ ያ ሰው ማለት ወደ ጫካ ስለገባ ብቻ ነው ወይንስ አሁን እንደኔ እንደነገርኩ እንደ ሰብለ ባለቤት ወሩን ጠብቆ ምናምን የወር አበባ ይታየዋል? ቆይ ምንድን ነው ገዝቶ የሚገባው?
ይዞ የሚገባው ሞዴስ ነው ብቻ ነው ያላውቅም።
በኢየሱስ ማለት ምን ሊያደርግለት
ተሸማቀቅኩ፣ ግራ ገባኝ። ለሰው ወጥተህ የምትናገረው ነገር አይደለም። ሰፈር ውስጥ ያሉትን ሰዎች ማለት ግቢ ውስጥ ያሉትን ሰዎች ጠየቅኩኝ፣ ጊዜያቸው አይደለም።
አሁን እያልሽኝ ያለሽው ለራሱ ሞዴስ ገዝቶ ነው የሚገባው?
አዎ ለራሱ ይዞ ይገባል። በቃ የሆነ አንድ ሳምንት ወይ 3 ቀን 4 ቀን እንደዛ ከሆነ በኋላ ተመልሶ ጤነኛ ይሆናል። እና በጣም ግራ ገባኝ።
እንዴት አብራችሁ ነው የምትኖሩት? አንድ ቤት ነው የምትኖሩት?
አዎ።
በአሻንኩታ ነው የተያዘው። በጣም አዎ፣ ይህ ሰው መጨረሻው ይሄ ነው የሆነው።
አሻንኩታ ሆነ ለራሱ።
እና እንዲህ አይነት ሰዎች ከእንዲህ ነገር እንደሚመጣ ክፍለ ሀገር እያለሁ አውቃለሁ ይህንን ታሪክ።
ቆይ ሰብለ፣ አሁን እያልሽኝ ያለሽው ባለቤትሽ የወር አበባ ይታየዋል የምትይኝ?
አዎ ይታየዋል ነው የምልክ።
Imagine እንግዲህ አሁን ለ6 ወራቶች ይሄ ሰውዬ ተከታታይ ያያል ማለት ነው። እሱንም እንደዚህ ማለት ሊያስረዳሽ ይሞክራል። እነዛ 5 6 ቀናቶች እንዴት ነው የሚያሳልፈው?
በቃ የሆነ ራሴን አሞኛል፣ መተኛት የምፈልገው ሶፋ ላይ ነው። ከዛ አንዳንዴ ደግሞ የሆነ ወይ ፕሮግራም አለብኝ አልመጣም። ቤት ውስጥ የማያድርበት ቀን ይበዛል። እንደዛ ሲሆን 2-3 ቀን አያድርም። እኔ ቤት ውስጥ በፌስታል ቆሻሻ ውስጥ የማየው ሞዴስ እያየሁኝ እኔ ነኝ አይደል ቤት ውስጥ ያለው እኔ ያልተጠቀምኩበት ከጎረቤት አምጥቶ አይጥል የእኛ basket ውስጥ ያን እያየሁ እንዴት ነው የምቀበለው? ውስጥ
ማለት
ሴት ይደፍር ነበር። ብዙ ብዙ ነገሮችን እንትን ይል ነበርና
ይሄ እንግዲህ አንተ በእድሜ የደረስክበት ነው።
አዎ ደርሼበታለሁ።
ቤተሰቦች እስቲ እናንተ ብትሆኑ ይሄ ምንድን ነው የምትፈርዱት? ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? እንግዲህ በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬም እንግዲህ የነሰብለ ቤተሰብ ቤት የምንሄድ ይሆናል። ከሄድን በኋላ እንግዲህ ምን ይፈጠራል ምን ይሆናል የሚለውን እንግዲህ አብረን የምናይ ይሆናል። እዛ ስገባ እንግዲህ ሌላ character ይዤ ነው የምገባው። ምክንያቱም እነሱ የሆነ የማይቀበሉኝ ነገር ሊኖር ስለሚችል እኔ ሌላ ሰው ሆኜ ሌላ ማንነት ይዤ ከዚህ በፊት እንደምታውቁት መሆን ያለበትን ነገር አድርጌ አሁን maybe አሁን እኔ ዛሬ አስቤ ያለሁት የስነ ልቦና አማካሪ እሆናለሁ ብዬ ነው። እንደዛ ካልሆነ በጭራሽ ሊቀበለኝ አይችልም፣ accept ም አያደርገኝም። የምሰጠውን ሀሳብ በሙሉ እንግዲህ እንደ ሌላ ነገር ነው የሚቀበልብኝ እና ይሄንን ነገር ማድረጌ ግድ ስለሆነ ግድ በቃ እሱ እንዲቀበለኝ ማድረግ ያለብኝ ነገር አንድና አንድ ይሄ ስለሆነ ለሱ ማለት ያለብኝ እኔ የስነ ልቦና አማካሪ እንደሆንኩኝ እነግረውና ከዛም በኋላ ውስጥ ላይ እንግዲህ እሱ ማሳመን ባለብን መንገድ I think እኔ በጣም sure ሆኜ የማወራው ነገር በፍቃደኛ ሊሆንልኝ እንደማይችል በጣም በጣም እርግጠኛ ነኝ፣ ፍቃደኛ ሊሆን እንደማይችል። እና እንግዲህ ሰብለም ከቀን ቀን ከቀን ቀን ከእለት እለት እንግዲህ አሁን ቤት ውስጥ እንደ ባለትዳር ሳይሆን እየኖሩ ያሉት እንደ እህትና ወንድም ማለት ስላላት ሲያሻው ሶፋ ላይ ይተኛል፣ ሲያሻው ቤት አያድርም፣ ስራ ቦታ ይላል። የሆነ ሰበባ ሰበቦችን እየፈጠረ እንግዲህ ውጬ ማደር፣ ሶፋ ላይ ማደር አንዳንድ ነገሮች ምክንያት እያቀረበ ነው ያለው እና ይሄን ነገር በምን ምክንያት ነው እያሰበ ያለው? ይሄን እንግዲህ ማጣራት ይሄ ትዳር እንዳይፈርስ ይሄን ትዳር ማዳን የምንችለው እንግዲህ በራሳችን ከጎናቸው ቆመን እሱን እንግዲህ ያለውን በሽታ ከነገረን ወንድማችን አሻግሬ እንደነገረን እንግዲህ የተፈጠሩ ነገሮች እንዳሉ ይሄን ነገሮች ደግሞ በታሪክ ደረጃ እንደሚያውቅ እንግዲህ አጫውቶናል። እና እውነት እስቲ ወንድማችን ላይ የተፈጠረው ነገር የእውነት ይሄ ነገር ነው እንግዲህ ምን እንደተፈጠረ አብረን የምናይ ይሆናል። እንግዲህ አሁን ሰብለ ጠብቀናለች። አብረን እንገባና እነሱን interview እናደርግና መጠየቅ ባለብን መንገድ እንግዲህ ጠይቀን ከሱ ማግኘት ያለብንን ነገሮች፣ መጠየቅ ያለብን ነገር ጠይቀን እንግዲህ ከሱ ማግኘት ያለብንን ነገሮች እናገኛለን። ከዛ በኋላ በተቻለን አቅም እንግዲህ አስተካክለን ወደ እናንተ ይዘን የምንቀርብ ይሆናል። Subscribe ያላደረጋችሁ subscribe አድርጉ እያለን እንግዲህ አሁን ቀጥታ ወደ እነ ሰብለ ቤት የምንገባ ይሆናል። ተከተለኝ። ሰላም ሰላም፣ ውድ ቤተሰቦች እንግዲህ እንዴት እንደምናችሁ እያለን እንግዲህ ዛሬም እንደተለመደው ባለትዳሮቹ ወይም ደግሞ እንግዲህ ጥንዶችን ለእናንተ ያላቸው life experience ሲቀጥል ደግሞ እንግዲህ ከነሱ ለእናንተ ማስተማሪያ የሚሆነንን ነገር እነሱም እንግዲህ ህይወታቸው መሀል አንዳንድ ያሉትን ለእናንተ ትምህርት ወይም ደግሞ ማስተማሪያ ይሆናል ብለን የምናስባቸውን ነገሮች እንግዲህ ዛሬም ከአንድ ቤተሰቦች ጋር አዘጋጅተን ለእናንተ ለማቅረብ እንግዲህ ሙሉ ዝግጅቱን ጨርሰን እንግዲህ ያው ከአንድ ወንድማችን ጋር ከአንድ እህታችን ጋር ቀርበናል። እነሱ እንግዲህ ራሳቸውን ያስተዋውቅልንና እንግዲህ ያው በቅድሚያ ፈቃደኛ ስለሆናችሁልን በጣም እናመሰግናለን። እስቲ እንግዲህ audience እነዚህ ሰዎች እነማን ናቸው ስለሚል ራሳችሁን ብታስተዋውቁልኝ።
እሺ፣ አመሰግናለሁ። እኔ ተመስገን እባላለሁ።
እሺ ተመስገን፣ እናመሰግናለን።
ሰብለ ወንጌል።
እሺ እንግዲህ ተመስገንና ሰብለ ወንጌል ስለ እናንተ እንግዲህ የመጣንበት ጉዳይ ያው ከባለቤት ጋር አውርቼም ቢሆን የመጣሁት I think ነግራ ፍቃደኛ ነው ይመስለኛል።
አዎ።
እና ተመስገን እንግዲህ አሁን እኛ ከዚህ በፊትም እንግዲህ የምናደርጋቸው የነበሩት ነገሮች ባለትዳሮች እንግዲህ ያላቸውን ለሰው ማስተማሪያ ይሆናል ወይም ደግሞ በህይወታቸው ደስተኛ ሆኖ እየኖሩ ያሉትን ሰዎች እንዴት መቀጠል እንዳለባቸው ወይም ደግሞ ሌላ ከነሱ መማር ያለባቸውን ነገሮች እንግዲህ ለሌላ ሰው ማስተማሪያ እንዲሆን ማለት ነው። ተረዳኝ ሀሳቤ። እና እስቲ በመጀመሪያ እስቲ ተመስገን የት አካባቢ ተወለደ?
እኔ ተወልጄ ያደግኩት ክፍለ ሀገር ነው።
እሺ።
ክፍለ ሀገር ተወልጄ አድጌ እንግዲህ እድሜ ለትምህርት ሲደርስ እዛው ተምሬ ዩኒቨርሲቲ ገብቼ እንግዲህ ዩኒቨርሲቲ ትምህርት ጨርሼ ነው ወደ ለስራ አጋጣሚ ወደ አዲስ አበባ የመጣሁት።
አይ ደስ ይላል። እንግዲህ ያው ተመስገን የክፍለ ሀገር ላይ ስትሆን ብዙ አንዳንድ ነገሮች challenge ኦች አሉ። የትምህርት ሁኔታ ሲቀጥልም ደግሞ ከዛ መጥተህ እዚህ ወደ ዩኒቨርሲቲ የምትሄድበት አይነት ከቤተሰብ የምትለይበት ብዙ ሁኔታ ስለሚኖር እስቲ ተመስገን ለቤተሰቦቹ ስንተኛ ልጅ ነው? ቤተሰቦች ውስጥ እንዴት አይነት ስነ ምግባር አለው የሚለውን።
እኔ ለቤተሰቦቼ ሶስተኛ ልጅ ነኝ።
እሺ።
ሁለት እህቶች አሉኝ። እኔ የመጨረሻ ልጅ ነኝ ወንድ። እና በቤት ውስጥ እንግዲህ ጥሩ ፀባይ ያለኝ ልጅ ነኝ። ቤተሰቦቼን የምወድ፣ ማከብር፣ የምታዘዝ ልጅ ነኝ።
እሺ።
ያው የቤተሰቦቼ ደግሞ ምርቃት እዚህ አድርሶኛል ማለት ነው።
አይ በጣም ደስ ይላል። እስቲ ከቤተሰቦች መጀመሪያ እንግዲህ ያው ለትምህርት ወደ ዩኒቨርሲቲ ስትሄድ ስትለያቸው ያሉትን ነገሮች እስቲ ብታጫውተኝ።
ስለያቸው በጣም ነው ከባድ ስሜት የተሰማኝ የነበረው።
እሺ።
ማለት አይደለም ለትምህርት እንደዚህ ለአንድ ቀን እንኳን ስትለይ ከቤተሰቦቼ በጣም ይከብዳል።
አዎ ከባድ ነገር አለው።
በጣም ናፍቆቱም አለ፣ ብዙ ነገር አለ። እና ያው ትምህርት ነውና የግድ መማርም ስላለብኝ እነሱም ደግሞ ከእኔ ተምሬ ጥሩ ደረጃ ላይ እንድደርስ ስለሚፈልጉ ያው ግዴታ ወደ ትምህርት ወደ ዩኒቨርሲቲ ገባሁኝ። እና መለየቱ በጣም ይከብዳል። በጣም ከባድ
ያው ተሜ እንግዲህ የመጨረሻ ልጅ ስትሆንም ደግሞ ይሄ ነገር የሆነ ጠንከር የሚል ይመስለኛል። የሆነ ይሳሱልሃል፣ ምን ይላሉ ባሉት ነገር አንፃር እና አምነው ስላኩ እዛው ኮሌጅ እንድትማር አላስገደዱም?
ይጠነክራል። አዎ። ኮሌጅ እንድማር አስገድደውኝ ነበረ። ግን ያው ውጤቴ ለዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው እንትን ያልኩትና በ electrical engineering የተመረቅኩት እና በዛ ተመረቅኩኝ።
እሺ። እሺ።
ያው ያለው ነገር ይሄ ነው።
በጣም ደስ ይላል። እሺ እንግዲህ ተሜ ያው ጥያቄውን በእኔ ብቻ አደረግከው እንዳትለኝ፣ ሰብለ እስቲ አንቺም ከተሜ ጋር የት አካባቢ እንደተዋወቃችሁ ስላለው ነገር ብትነግሪኝ።
የተዋወቅነው መርካቶ አካባቢ ነው። እኔ የምኖርበት አካባቢ እዛ ስለሆነ እሱ ደግሞ በስራ አጋጣሚ እዛ ነበር እና እዛ ነው የተዋወቅነው።
እሺ። አይ ደስ ይላል። እንዴት ነው ተሜ ግን ማለት በ engineering graduate አድርገህ መተህ ወደ ቢዝነሱ፣ ምክንያቱም ሰብለ እንግዲህ ያው በስልክም ስናወራ አንዳንድ ነገሮችን ስለነገረችኝ ነው እና እንደው አሁን ወደ ገባህበት ነገር እንደው።
አዎ እኔ ባለው በተማርኩ graduate ባደረኩበት field እንትን ለማለት ሞክሬ ነበረ፣ ለመስራት ሞክሬ ነበር። ግን አብዛኛውን ጊዜ በዛ graduate ባደረክበት field ስለማታገኝ ወደ ንግድ አለም ውስጥ ገባሁ ማለት ነው። በዛ ነው አሁን እየተንቀሳቀስኩ እየሰራሁ ያለሁት።
Okay አይ ምን አለ መሰለህ ተሜ፣ ሁሉም ሰው የሆነ የተማረበትን field ቢሰራበት ወይም ደግሞ ይሆናል የራስን passion ብትከተል ሁሉም ሰው ደስ ይለዋል። እና አንተ እንዴት ነው፣ መማር ስላለብህ ብቻ ነው የተማርከው ወይንስ ቢዝነሱን ከድሮ ከልጅነት የምትፈልገው ነገር ነበር?
ቢዝነሱን ከልጅነት ጀምሮ ፈልገው ነበረ። ግን ያው አንዳንድ ጊዜ በልጅነት የምትመኘውን ነገር አንዳንዴ አታገኘውም እና አሁን ለምሳሌ እንደዚህ ሆኜ ብመረቅ እንደዚህ እሆናለሁ ብለው ልጆች ይመኛሉ። ያንን ምኞታቸውን ደግሞ በሌላ ነገር ነው የሚያገኙት።
አዎ፣ በልጅነታችን የምንመኛቸው ነገሮች በሙሉ እንግዲህ ያው ማግኘት ትንሽ obstacle ያደርጋል።
ይከብዳል።
ግን እንዴትስ እስቲ ወደ ቢዝነሱ ዓለም ተቀላቀልክ?
ወደ ቢዝነስ አለም ውስጥ የተቀላቀልኩት ያው ከተመረኩኝ በኋላ እንደነገርኩህ በተመረኩበት graduate ባደረኩበት ስላላገኘው የቢዝነስ ሀሳቦችን አንዳንድ መጽሐፎችን ማንበብ ጀመርኩ፣ ቢዝነስ ነክ የሆኑ መጽሐፎችን ማለት ነው።
እሺ።
ከዛም በኋላ ያ ነገር support ስላደረገኝ እነዛ የማነባቸው መጽሐፎች እንደገና ደግሞ ብዙ የማውቃቸው ሰዎች ስላሉ እነሱን እያማከርኳቸው እንደ እኔ ቢዝነስ አለም ውስጥ ያሉ ሰዎች አሉና በእነሱ አማካኝነት ነው ወደ ቢዝነስ አለም ውስጥ የገባሁት።
አይ ደስ ይላል። እና አሁን ላይ ምንድን ነው እየሰራ ያለው ከቢዝነስ ውስጥ?
እኔ ከቢዝነስ ውስጥ አሁን ጥሩ የሚባል ዘይት ነጋዴ ነኝ።
Okay።
ያንን ነው እየሰራሁ ያለሁት።
አልወደደብንም ግን ዘይት አሁን ላይ አልወደደብንም።
ያው ተወዷል እንግዲህ የሚመጣበትም ያን የዛን ያህል ስለሆነ ግድ ደግሞ እኛ ማትረፍም ስላለብን።
እሺ። አይ ደስ ይላል። እንግዲህ ያው ሰብለ ቤት ውስጥ ብዙም እንደዚህ አይነት ነገሮች አትቸገሪም ማለት ነው።
እና ልክ ነህ።
እሺ እንግዲህ ተሜ ያው ጥያቄ ግድ አንዳንድ ነገሮች መጠየቅ ስላለብኝ ነው እና እስቲ ተሜ እንግዲህ ከሰብለ ጋር የተዋወቃችሁ የሚለውን እሷን ጠይቂያታለሁ። እስቲ ፍቅር እንዴት ጀምራችሁ የሚለውን ደግሞ እንግዲህ አንተ ልጠይቅህ።
ፍቅር እንግዲህ የጀመርነው ያው እዛው በምነግድበት ሰዓት እሷ ዘይት ለመግዛት ስትመጣ ነው የተዋወቅነው።
እሺ።
እና አብዛኛውን ጊዜ እኔ ጋር እየመጣች ነው እንትን የምትል ደንበኛዬ ነበረች።
Okay።
ከዛም በኋላ ነው እንግዲህ እኔም እሷን መውደድ የጀመርኩት።
እና የፍቅር ጥያቄ ቀድሞ ማን አቀረበ?
የፍቅር ጥያቄ ቀድሞ ያቀረበው ያው እኔ ነኝ።
እንዴት ነበር ታዲያ መልሱ?
መልሱ ያው ደስ የሚል ነበር።
ፈቃደኛ ሆነችልህ?
ፈቃደኛ ሆናልኝ ነበር። ከዛም በኋላ ነው እንግዲህ።
አላስቸገርሽም? ትንሽም ሰብለ?
አላስቸገርኩም።
መጀመሪያውንም ከአንቺ ጋርም ፍላጎቱ አለ ማለት ነው።
እንደዛ ነገር።
እሺ ተሜ እንግዲህ ብዙ ጊዜ ሁሉም ወጣቶች ፍቅር ላይ መጀመር የፍቅር ህይወታቸውን build ማድረግ ይፈልጋሉ። አሁን audience ም የእናንተን ተሞክሮ ለነሱ share በምታደርግበት ሰዓት እኛም እንደዚህ ብናደርግ እንደዚህ ብንሆን ብሎ የሚያስቡት ነገሮች አላቸው። So እንዴት ነው እናንተ ፍቅር ከጀመራችሁ በኋላ መሀል የሚፈጠሩ challenge ኦችን እንዴት ነበር ስታልፉ የነበረው?
ያው መሀል ላይ የሚፈጠሩ ችግሮች ይኖራሉ። በማንኛውም ሰዓት ችግሮች ይኖራሉ። እነዛን ችግሮች ደግሞ በ discussion ነው የምንፈታው። አብዛኛውን ጊዜ በዛ አይነት መንገድ ነው የምንፈታው። ብዙ እንጋጫለን፣ አለመግባባቶች፣ አለመስማማቶች ይኖራሉ። እሷም በመግባባት ስለምታምን እኔም ደግሞ በመወያየት ስለማምን ተወያይተን ነው ግጭቶችን የምንፈታው።
እሺ።
ለዛም ነው አብረን እስካሁን ድረስ ልንቆይ የቻልነው።
አይ በጣም ደስ ይላል። እንግዲህ ቤተሰቦች እየተከታተላችሁ እንዳላችሁት እንግዲህ ከእነሱ መማር ያለባችሁን ነገር መማር እንዳለባችሁ በዚሁ እናሳውቃችኋለን። ሲቀጥልም ደግሞ ብዙ ጊዜ ማድረግ ያለብን በጸብም ሊሆን ይችላል፣ በአንዳንድ ነገሮች መሀል ልክ ወንድማችን ተሜ እንዳለው discuss በማድረግ ነገሮችን just በቀላል ነገር መፍታት እየቻለ ወዳልሆነ መንገድ መጓዝ እንደሌለብን እንግዲህ ያው ወንድማችን ተሜ በዚሁ ያለውን ሀሳብ share አድርጎላችኋል። እና ተሜ እኔ በዛው ላይ ልጠይቅ የምፈልገው ነገር ምንድን ነው፣ እንዴት ነው ማለት የእሷ ቤተሰብ ወይ የአንተ ቤተሰብ የሆነ clash የሚያደርግ አይነት ጥያቄ ማንሳት አልጀመረም? ፈቃደኛ ለመሆን ነገር?
እስካሁን እኔ እስከማውቀው ድረስ ምንም አይነት ነገር ቤተሰቦቻችን የኔ ቤተሰብ በጣም ደስተኞች ነበሩ።
እሺ።
እና ምንም ጥያቄም የሚቃረን ጥያቄ ጠይቆኝ አያውቁም።
Okay። አይ ደስ ይላል። እስቲ እና የአንተ ቤተሰቦች የት ነው የሚኖሩት?
ቤተሰቦቼ ክፍለ ሀገር ነበረ የሚኖሩት። ቀድሜ የመጣሁት እኔ ነበርኩኝ።
Okay፣ አምጥተሃቸው ነው ማለት ነው?
ከዛ ጠቅልለው አሁን የመጡት አዎ፣
Okay። አይ አይ ይሄን ጥያቄ ያነሳሁበት ምክንያቱም አንድ ባለትዳር የሆኑ ሰዎች ሲኖሩ የሆነ ከነሱ ከፍ ያለ ሰው አጠገባቸው ሊኖር ይገባል።
እዚህ ነው የሚኖሩት።
ወይ የሰብለ ቤተሰብ ሊሆን ይችላል፣ ወይ ያንተ ቤተሰብ። ምክንያቱም እነዚህን ነገሮች just solve ማድረግ የሚችሉት እነሱ ናቸው። አንተ የሆነ ነገር ሲፈጠር እንዳትሸሽ ወይም ደግሞ የሆነ ነገርን ጠንከር ብለህ ማለፍ እንድትችል ካላቸው experience ለአንተ ስለሚመክሩ ነው። እና እስቲ አንተ እህቶችስ የት ነው የሚኖሩት?
እህቶቼ አሁን እነሱም በትዳር አለም ውስጥ ነው ያሉት። ትዳር መስርተው እየኖሩ ነው እዚሁ አዲስ አበባ ማለት ነው። ያው እንጠያየቃለን አልፎ አልፎ፣ ቤተሰቦቼንም አልፎ አልፎ እጠይቃቸዋለሁ። ግን አንዷ እስካሁን ድረስ እንትን አላለችም፣ አላገባችም።
ታላቅህ ናት አይደለ?
ታላቄ።
አይ ትንሽ አይከብድም ማለት ግን ሰው በፈለገበት ሰዓት የማግባት ፍላጎቱን አለው። ግን just እኛ እንደ culture ኣችንም ሊሆን ይችላል መሰል ሴት ልጅ ትንሽ ሀያዎችን ካለፈች ቶሎ ማግባት አለባት ብለን እናስባለን። እና just የአንተ ታላቅ እስከሆነች ድረስ ሳታገባ የቆየችበት የሆነ የራሷ ምክንያት አላት ነው ወይንስ ምንድን ነው?
ያው እንግዲህ እኔም detail እንደዚህ እንትን ጠይቄያት አላውቅም። ግን የራሷ የሆነ ምክንያት ቢኖራት ነው ወይ የራሷን አዳሟን አላገኘችም ብዬ ነው የማስበው።
እሺ
እንግዲህ እስከምታገኝ ድረስ
እንደዛ ሊሆን ይችላል እንግዲህ። እሺ ሰብለ፣ እንግዲህ አሁን በትዳራችሁ ላይ ስላለው ነገር ማውራት የምትፈልጊው ነገር እስቲ።
ያው ጥሩ ቤተሰብ ነን።
እሺ።
በጣም ደስ የሚል ትዳር ነው ያለን። መልካም።
እሺ ተሜ፣ እንግዲህ ትዳር ከጀመራችሁ እስካሁን ድረስ እንግዲህ ያለውን ነገር አናግረህናል፣ ተጫውተናል። እስቲ ልጅ ከተወለደ በኋላ ያሉትን ነገሮች።
ልጅ ከተወለደ በኋላ ያው አንድ ልጅ ነው ያለን፣ ወንድ ልጅ፣ ደስ የሚል ልጅ ነው።
እሺ።
እንግዲህ ፈጣሪ ባርኮ ነው የሰጠን። እና ልጅ ከወለድን በኋላ እንደውም ፍቅራችን እየጨመረ ነው የሄደው። ምክንያቱም ልጅ ሲኖር ቤት ይደምቃል ይባላል። እና ልጃችን ቤታችንን አድምቆልናል።
እሺ ሰብለ፣ አንቺስ ልጅ ከተወለደ በኋላ ስላለው ነገር ታጫውቺኝ።
በጣም ደስ ይላል። ማለት ያው ቤት ውስጥ ልጅ ሲኖር የበለጠ ፍቅር ይጨምራል፣ ቤትህን ያደምቅልሃል፣ የበለጠ ትተዋወቅበታለህ በህይወት። ስለዚህ በጣም ደስ የሚል ጊዜ ነበር። ቆንጆ የሚባል ቤተሰብ ነው ያለን። እኔ በጣም ነው የምኮራው በቤተሰቤ እና ደስ የሚል ጊዜ ነው ያለው። በጣም ደስ ይላል።
ያው እንግዲህ እንደተለመደው ሴቶች ከወለዱ በኋላ እንደ በፊቱ ውጪ ውጪውን ሲቀጥልም ደግሞ ካላቸው ስራም ብዙ የመቆጠብ፣ ምክንያቱም ለልጃቸው ሲሉ በጣም ብዙ ነገር busy ያደርጋቸዋል። እና አንቺስ እንደው በዛ ዙሪያ እንዴት ነሽ?
እኔ እግዚአብሔር ይመስገን ማለት የዛን ያክል እንደዚህ አልተያዝኩም። ምክንያቱም እኔም በስራ አለም ላይ ነው ያለሁት።
እሺ።
ወጥቼ መስራት ስላለብኝ ያው ነገሮችን በሂደት ነው እያስተካከልን እየሄደ የመጣው እንጂ እንዲህ ቤት ውስጥ የመጨመት የመቀመጥ አይነት እንትን የለኝም። እሱም ቢሆን እንደዛ እንደሆነ አይፈልግም። ያው በህይወት ውስጥ ስትኖር አንድ ለአንዳችን ስለሆንን በቃ ብቻ ይሄ ጠብቆ እንደማቆየት አይነት ነገር የለም። ልክ እንደዛ ስለሆነ ወደዛ እንትን አልገባም።
አይ በጣም ደስ ይላል። ተሜ፣ እንግዲህ እናንተ አሁን እየሰማን ያለነው ነገር ለብዙዎቹ ማስተማሪያ መሆን እስከሚችል ድረስ ነው። ምክንያቱም ብዙዎቹ እንግዲህ የሆነ ከተጋቡና ከወለዱ በኋላ መጨቃጨቅና መጣላት የሆነ የትዳር አንድ አካል ወይም ደግሞ ልጅ ከተወለደ በኋላ ግድ መሆን ያለበት ነገር እስከሚመስል ድረስ የሚያደርጉ አሉና እናንተ መሀል እንግዲህ ይሄስ እንዴት ነው? ማለት ብዙዎቹ ተጋብተው በሰላም ልጅ ከተወለደ በኋላ ግን የሆነ ግድ መጣላት አለባቸው ወይም ደግሞ መጨቃጨቅ አለባቸው የተባለ ይመስል ይህን ያክል ነውና እስቲ እናንተ ጋር እንዴት ነው ይሄ ነገር?
እኛ ጋር ያለው ነገር ምንም ያው የሚያጨቃጭቀን ነገር ቢፈጠርም ቅድም እንደነገርኩህ በውይይት ነው የምንፈታው ችግሮቻችንን። ልክ ነህ፣ ተጨቃጭቀው የሚፋቱም አሉ። እኔም የማውቃቸው የሚፋቱም ተለያይተው የሚኖሩም አሉና ያ ደግሞ በጣም ለልጅም ልጅ ሲያድግ አባቴ እናቴ ማለቱ አይቀርምና ያ ነገር ጥሩ እንዳልሆነ እየተነጋገርን እየተመካከርን እየተወያየን እንግዲህ ልጃችንን በፍቅር በእንክብካቤ እያሳደግን ነው ያለነው።
በጣም ደስ ይላል። እስቲ ሰብለ አንቺ ጋርስ?
አዎ ልክ እንዳለው ነው። በትዳር ውስጥ ስትሆን መጋጨት ይኖራል፣ አለመግባባት ይኖራል፣ ብዙ የማትግባባባቸው ነገሮች ሊኖሩ ይችላሉ። ግን ያው ቅድሚያ እስካሁን መንገድ ስለሆነ ያን ነገር ለማስቀጠል ለመሄድ በመግባባት በመነጋገር አልፎ አልፎም ደግሞ በዝምታ በማለፍ ብዙ ነገሮችን አልፈህ ነው ህይወትን የምትቀጥለው እና ልክ እንደዛ ነው።
እዚች ጋር እንግዲህ ያው ትንሽ ቅር ካላለሽ አንዳንድ ነገሮችን ትንሽ ማለት ትንሽ እኔ አሁን ጥያቄ ሆነብኝና audience ም እንደዛው ሊገምት ስለሚችል እንደው ብዙ እናንተን ማለት ትንሽ እናንተን ሊያቃርን የሚችል ነገር ሲቀጥልም ደግሞ ዝም ብለሽ የምታልፊያቸው ነገሮች ምንድን ነው? ቅር ካላላችሁ ብትነግሩኝ ደስ ይለኛል።
ያው አንዳንድ ጊዜ በስራ ምክንያት የማትግባባቸው ነገሮች ይኖራሉ። ስለ እሱ የሚሰራው ስራ አለ፣ አንተ የምትሰራው ነገር አለ፣ የማይጣጣምበት ሁኔታ አለ።
እሺ።
ቤት ውስጥ ያለው ሁኔታ፣ ከልጆች ጋር ያለን ግንኙነት፣ እርስ በርስ እንኳን የምንግባባበት መንገድ አልፎ አልፎ ግጭት አይጠፋውም ማለት አይደለም። በህይወት ውስጥ ይኖራል እንደዛ። ግን ያንን ነገር በመግባባት በመነጋገር ነው የምታልፈው። በዝምታ የምታልፋቸውም ነገር እንዳልኩ ደግሞ ይኖራሉ። ያወራሁት ነገር አለ በስልክና እንደዚህ አይነት ነገሮችን ያው በራሴ ይዘህ ነው የምታልፈው።
እሺ ተሜስ አንተ የምትለው ነገር አለ ማለት መሀላችሁ በሚፈጠሩት ነገሮች አይ ይሄ ነገር ምክንያቱም አሁን እዚህ ጋር እናንተ በተቻለ አቅም እውነቱን ይዘን ነው የምናወራው። ለምን የሚከታተላችሁ audience እዚሁ አካባቢ ላይ ጎረቤታችሁ ከፊት ለፊት ከጀርባ ያሉ ሰዎች በሙሉ ስለ እናንተ አንዳንድ ነገሮችን ያውቃሉ እና እዚህ ጋር የሚሰሙትን የእውነት ከእናንተ ተምረው በእናንተ አይነት life style መኖር ይፈልጋሉ። So እንዴት ነው እናንተ ስላለው ነገር የሚያቃርናችሁ? እንግዲህ ብዙ ነገር ይኖራል፣ ዝም ብለን የምናልፈው ነገር አለ ብላለች እና ሰብለ፣ አንተስ እስቲ እሱን ነገር ምንድን ነው ማለት solve መደረግ አይችልም ብለህ ነው ወይንስ ምንድን ነው?
ያው እንደነገርኩህ solve የሚደረጉ ጉዳዮች አሉ። ግን ደግሞ አንዳንዴ በዝምታ የምታልፋቸው፣ እሷም እንዳለችው ከሆነ በዝምታ የምታልፋቸው፣ ሳትነጋገር የምታልፋቸው ነገሮች አሉ።
እሺ።
ሳትነጋገር የምታልፋቸው ነገሮች ደግሞ በጣም more እንዳትጨቃጨቅ እንዳትጣላ ያደርግሃል። እና አብዛኛውን ጊዜ እኔ እንደውም በስራ አጋጣሚ እያመሸሁ የምገባበት ሰዓት አለ።
እሺ።
አብዛኛውን ጊዜ customer ም ይበዛል። እንደምታውቀው የንግድ ስራ ላይ በጣም ትጨቆናለህ እና አብዛኛውን ጊዜ ያው በስራ ላይ እንደማሳለፌ መጠን ብዙ ነገሮች ይፈጠራሉ። እሷም አንዳንድ ጊዜ ትረዳኛለች።
ትክክል ነው።
ከዛ ከዛ አንፃር ያው የማንጋጭባቸው ነገሮች ይበዛሉ።
በእንደዚህ አይነት ነገሮች እንግዲህ ያው ትዳር ውስጥ እስከሆነ ድረስ understand መደራረግ ግድ ነውና ውድ ቤተሰቦች እንግዲህ አሁን እኔ መጠየቅ ያለብኝ ልክ ለእናንተም ለነታሚ ለነሰብለም የሚሆን ጥያቄ ነው አሁን የምጠይቀውና እስቲ እናንተም በዛው በኩል ራሳችሁን እንድትፈትኑ ወይም ደግሞ ራሳችሁን ዞር ብላችሁ እንድታዩ እንዲሆን እፈልጋለሁና ታሚ እንግዲህ አሁን አንድ የምጠይቃችሁ ጥያቄ አለው። እስቲ ህይወት ውስጥ ወይ ትዳር ውስጥ personal የሚባል ሚስጥር ነገር አለ ብለህ ታስባለህ? Privacy ነው ይሄ፣ ለባለቤቴ ማወቅ የለባትም እኔ ብቻ የሚይዘው ነገር ብለህ የሚባል ነገር አለ?
Privacy ሚስጥር እንግዲህ ሊኖርም ላይኖርም ይችላል። እኔ ጋር ግን ባይኖር እመርጣለሁ።
ግን ቢኖር ጥሩ ነው ብለህ ታስባለህ? ትዳር ውስጥ አስፈላጊ ነው?
ያ
ምክንያቱም አሁን እዚህ ጋር audience ም ከእናንተ ብዙ ነገሮች መማር ስላለበት እውነት እናንተ አሁን እየኖራችሁ ነው ያላችሁትና ትዳር ውስጥ ይሄ ነገር አስፈላጊ የእውነት ካላችሁ አዎ አስፈላጊ ነው አለኝ፣ የላችሁም ከሆነም ደግሞ ኧረ ምን ያደርጋል አስፈላጊ አይደለም የሚለውን ነገር ያው ተሞክሮ ትሰጥልኛለህ ማለት ነው።
እንደነገርኩህ ነው። ምንም እኔ privacy ሚስጥር የምለው ነገር እስካሁን ድረስ የያዝኩት የለም።
እሺ ሰብለ አንቺስ?
አዎ አለ። ምንም የደበከኝ ነገር የለም።
ምን የደበኩሽ ነገር አለ? ማለት እስካሁን ድረስ የደበኩሽ ነገር እንደሌለ ነው የማውቀው።
ተው።
ምንም የለም።
ማለት አንተ ጋር የሚፈጠረውን የደበከኝ ነገር እንዳለ አውቃለሁኝ፣ ግን እንድትነግረኝ ስለፈለኩ ነው።
እኮ ምን ማለት ምንድነው የምታውቂው?
እኔ ምንም የደበከው ነገር የለም።
እስካሁን ድረስ ምንም የደበኩሽ ነገር የለም።
አይ ችግር የለም አውቀዋለሁ ሁሉን ነገር። ስለዚህ ቢያንስ ምንም እንዳልተፈጠረ ሆነ ለማውራት አትሞክር። ያለውን ነገር አውቃለሁ። አሁን እያወራን ያለነው በጣም ጥሩ ነገር ነው፣ ግን ከኔ የደበቅከው ነገር አለ አይደል?
እኮ ምንድነው ማለት አንቺ የማታውቂው ነገር የደበኩሽ ነገር ምንድነው? ምንም ሚስጥር የለኝም እስካሁን ድረስ አንቺን ልደብቅሽ የምችልበት ምንም ምክንያት የለኝም።
ይሄ እኮ ግልጽ ነው ማለት ለእኔ መደበቅ አይጠበቅብህም። ምክንያቱም እኔ አብሬ እየኖርክ ያለው ሰው ነኝ። ምርጫ ምርጫ ብዬ የተቀበልኩ ሰው ነኝ። ስለዚህ አንተ ጋር ያለውን ችግር ልጋራህ እኔ ዝግጁ ነኝ።
የምትደብቀኝን ነገር አውቀዋለሁ። አሁንም ውስጤ ያውቀዋል፣ ህሊና ያውቀዋል። ግን ለመደበቅ አሁንም አትሞክር። የደበከኝ ነገር የለም፣ እርግጠኛ ነህ? እንዲህ እንዲህ ነው ብለህ ራስህ በራስህ አንደበት እንድትናገር ነው እኔ የምፈልገው።
እኮ ምንድን ነው እኔ አልገባኝም። ያንን ሚስጥር ወይ ብትነግሪኝ ደስ ይለኛል እንጂ እስካሁን ድረስ እኔ አብረን እስከቆየንበት ጊዜ ድረስ ምንም የደበኩሽ ነገር እንደሌለ ነው የማውቀው። ምንድን ነው የደበኩሽ ነገር?
ምን መሰለ ተሜ፣ እና እኔ እዚህ ጋር የመጣሁበት ወይ የእናንተን ህይወት life experience share እንድታደርግ ተሞክሮ ምናምን እንድትሰጥ አይደለም። እና እኔ እውነቱን ስነግርህ የስነ ልቦና ምሩቅ ነኝ እና ሰብለም አናግራኝ የመጣሁበት ምክንያት አንተን just ብቻህን የሆነ depression ውስጥ እንዳለ የሆነ እያስጨነቀህ ያለ ነገር እና የሆነ የገጠመህን ነገር how እንዴት ነው solve ማድረግ የምንችለው ብላ አማክራኝ ነበር እና ለዛም ነው እኔ ወደ አንተ የመጣሁት። እኔ የተማርኩበትንም ዘርፍ ነገር ያለው ስላለው ነገር አውርተናል። So በቃ በተሻለ አቅም ያለውን ነገር ያለውን problem solve እናድርግ። በቃ እሱ ነው የምፈልገው።
ምንድን ነው ማለት አንዴ የስነ ልቦና አማካሪ ነኝ፣ አንዴ ደግሞ treat አድራጊ ነኝ ምናምን ነው።
አዎ ምን
አልገባኝም።
ይኸውልህ ያለህበትን ችግር
መሰለ
ምንድን ነው የምትሉት ነገር?
አውቃለሁ። እንዲረዳህ እርዳው። በቃ ንገረው ውስጥ ያለውን
እኔ አሁን ተሜ ማለት ልክ እንደመጣው እንደዚህ ነኝ ብለህ just አሁን ፍቃደኛ ሆነ ቁጭ ብለህ እንዳወራኝ እንደማታወራኝ እርግጠኛ ነኝ። So ለዛም ነው እና አሁን የገጠመህን ነገር እሷ በብዙ መንገድ ተጨንቃ አውርተናል። ከዚህ በፊት እኔ ከእሷ ጋር መጥቼ interview አድርጊያት ብዙ ነገር ነግራኛለች። So አሁን እንዴት ነው ያንን ነገር ከአንተ ነው በትክክል መስማት የምንፈልገው። ምንድን ነው የገጠመህ ያለው?
እኮ ምንድን ነው እኔ የማላውቀው ነገር አለ ወይ?
ውስጥ አንተ እኮ የምትደብቀንን ነገር አውቀናል፣ ግን ደግሞ መፍትሄ እንዲሰጥህ ንገረው ነው እያልኩ ያለሁት። እኔ እኮ ይኸውልህ ከአንተ ጋር ምንም አይነት መቀያየም ሆነ መጣላት አልፈልግም። እኔ ፍቅራችን እንዲደረጅ እፈልጋለሁ፣ ግን ያለህበትን ችግር አውቄያለሁ። ስለዚህ ንገረው፣ ለሱ ይረዳሃል እኮ ነው እያልኩ ያለሁት።
እኮ ምን አይነት መፍትሄ ነው አንተ ልትሰጠኝ የምችለው ነገር?
ያለህበትን ነገር ሳትናገር እንዴት ነው መፍትሄ ሊሰጥህ የሚችለው? ምን እየሆንክ ነው ያለኸው?
እኮ እኔ ሲጀመር እሱን አውቀዋለሁ እንዴ?
ይኸውልህ ባታውቀውስ እኔ እኮ እየነገርኩህ ነው።
አላውቀውም አይደለም
የስነ ልቦና አማካሪ ነኝ አለህ አይደለ? ችግርህን አስረዳው። ያለህበትን ሁኔታ አውቃለሁኝ።
እኮ ማንኛውም የስነ ልቦና አማካሪ የኔን ሚስጥር መናገር አለብኝ ማለት ነው?
ይኸውልህ እየደበከኝ ነው ብዙ ነገር ብዙ ነገር እየተደባበቅን ነው። የግል ምስጢር የምትለው ነገር ምንድን ነው? ያለህበትን ነገር አውቀናል።
እኮ ምን አይነት ችግር ነው የምትይኝ?
ምን አይነት ችግር ነው ማለት? አንተ ያለህበትን ችግር እኔ አውቄያለሁ።
እንዴ አሞሃል፣ በሽተኛ ነህ፣ ጤነኛ አይደለም እያልሽኝ ነው?
ስለዚህ አዎ በሽተኛ ነህ እያልኩ ነው። ግን ያለህበትን ችግር አውጥተህ
እናንተ ሰዎች በሽተኛ ያልሆንኩትም በሽተኛ ሆናችሁ ሆነ እያላችሁኝ ነው እንዴ? ቆይ አልገባኝም።
ይኸውልህ አዳምጠኝ። ችግርህን ንገረው፣ አስረዳው ያለህበትን።
ቆይ ምን አይነት ችግር ነው የምነግረው?
ምን እየደበከኝ እኮ ነው ሲጀመር። እናንተ እኮ እንደ በፊት አይደለንም፣ ተለያይተናል እኮ ፈጽሞ አንድ አይነት ሰዎች አይደለንም።
እንደዛ ብለሽ ነው የምታስቢው ማለት ነው?
አዎ እንደዛ ብዬ ነው የማስበው። አንተ ከኔ ብዙ ነገሮችን መደበቅ ጀምረሃል። እንደ በፊት አይደለህም።
ቆይ እንዴት ነው አልገባኝም። በሽተኛ ያልሆንኩትም በሽተኛ ነህ እያልሽኝ ነው
በሽተኛ ነህ እያልኩ ነው። አዎ ምክንያቱም የምታደርገውን ነገር አውቃለሁ። እኔ እያንዳንዱን ነገር ከአንተ መደበቅ እንደሌለብኝ እየተሰማኝ ስለሆነ ነው እንዲህ እየሆንኩ ያለሁት።
እኮ። ምንድን ነው እሱን ነገር አሳይኛ።
ምንድን ነው ላሳይህ?
ምንድን ነው
እሱን ነው ማወቅ የምትፈልገው?
እኮ ምንድን ነው አሳይኛ።
ያንተ ቦርሳ መበርበር አቅቶኝ መሰለህ እንዴ? እዚህ ውስጥ አሁን እኔ ብፈልግ አላገኝም። አንተ ውስጥ እዚህ ቦርሳ ውስጥ እኔ ይሄንን አላገኝም፣ ይሄንን አላገኝም።
እንዴ
ሁልጊዜ ከአንተ ጋር ጭቅጭቅ ይሰልችቶኛል።
ቆይ ቦርሳዬን ዕቃዬን እየፈተሽ እየበረበርሽ ነው እንትን የምትይው ማለት ነው?
አልፈልግም። አዎ እየበረበርኩ ነው። ከአንተ መደበቅ አልፈልግም። መደባበቅ ሰልችቶኛል ነው እያልኩ ያለው።
ተሜ ይሄንን ለምንድን ነው
አልፈልግም።
ምን ማለት ነው?
የምትጠቀመው?
ቆይ ዕቃዬን መበርበር መፈተሽ እኔን ተጠረጥርኛለሽ
አዎ ጠረጥርሃለሁ። እሺ ምንድን ነው አንተ ጋር ምን ያደርጋል? ምን ያደርጋል ይሄ ንገረኝ። እሺ አስረዳ።
እኮ ማለት ለምን አሁን እኮ አንተ ራስን ብቻህን ሆነ የምትወጣው ነገር አለ።
ምንድን ነው የሚያደርገው ይሄ?
የሆነ የገጠመ ያመመ ነገር ካለ አስረዳን። Just እኔ አሁን ሙሉ ለሙሉ እኮ አንተን ለማገዝ አንተን ለመርዳት ነው ከጎን ለመሆን የመጣሁት እና ባለቤትም እየተጨናነቀች ነው ያለችው። ቆይ ተሜ ማለት እዚህ ጋር ባለቤት ልጅ አለ ማለት እንደዚህ ብቻህን መሆን የማይሆን ነገር ውስጥ ነው የሚያስገባ። እንደዚህ አይነት depression ደግሞ አስፈላጊ አይደለም። ታውቀዋለህ፣ የተማርክ ሰው ነው ብዙ ነገሮች
እሺ ቆይ ለምን አትነግረውም? እኔ እኮ ሁሉን ነገር እኮ እቀበላለሁ። ችግር የለም እኮ እኔ አብሬህ ነኝ። ምንም አይነት ችግር ለምን አታስረዳውም? ያለበትን ንገረው። መፍትሄ እንዲሰጥህ እኮ ነው የጠራሁትኝ። እባክህ በእናትህ እንደዚህ አትሁን። በቃ ያለህበትን ንገረውና አስረዳውና ችግራችንን እንፍታ። እኔ ሰላም መሆን ነው የምፈልገው። እኔ ቤተሰቤን ነው የምፈልገው። እንደ በፊት አይደለም። እባክህ
እኮ። በቃ ይኸውልህ እኔ በጣም ትልቅ ችግር አለብኝ። ማንም የማያውቀው ማንም ሊረዳው የማይችለው ትልቅ ችግር አለብኝ። በቃ
እኮ እሱን ችግርህን እኮ አስረዳው ነው የምልህ። እሱን ችግርህን አስረዳውና መፍትሄ ይገኝልህ። በጣም ብሶ እንደሚረዳኝ እያመንኩ ነው። እባክህ በቃ ያለህበትን ነገር አስረዳው፣ ችግርህን ንገረው በግልጽና መፍትሄ ይስጥ። ያው አጠገብህ እኮ ነው፣ ንገረው።
መስተካከል የሚችል ነገር ነው። ምንም አይነት ነገር ቢሆን ይስተካከላል። እኛ ከምናውቀው ነገር አንጻር ደግሞ just አሁን እየተጠቀምኩ ያለው ሞዴስ ምንድን ነው ማለት አንተ ምንድን ነው የሚጠቅምህ? በምን ምክንያት ማን ነው ይሄን ነገር እንድትጠቀም የነገረ? ምን ተፈጥሮ ምንድን ነው ያለው? በቃ ሞዴስ እስከ መጠቀም ድረስ የሚያደርሰው ነገር ምንድን ነው?
ሰብለ በቃ አንቺ ቁጭ በይ ትንሽ ጠና በልላት። እሷ ሁሉን ነገር ታውቃለች፣ አይታለች። እዚህ ማለት እኔ በብዙ መንገድ ለማጣራት ሞክሬያለሁ እና ይሄ ነገር እሺ ተሜ ማለት አሁን ሞዴሱን የምትጠቀመው የራስ የሆነ case አለ ወይንስ ምንድን ነው? ተሜ ምንም አትፍራ፣ በቃ ያለውን ነገር ንገረን። እሷ ባለቤት፣ እኔ ደግሞ just በቃ እኔ ማለት እንደ ራስህ ልታምን ይችላል። የእውነት ነው። ምንም እኔ አንተ የአንተን privacy ነገር ምንም የማወጣው ወይም ለሌላ ሰው የማሳወቀው ነገር የለም። Just የአንተ ሚስጥር የኔ ሚስጥር ነው። በቃ ያለውን ነገር ልወቅ በቃ እና ወደ መፍትሄው እንሂድ።
ቆይ ማለት ምኑን ነው የምነግራችሁ? ሲቀጥል ይሄ እኮ ምንም የሚነገር ነገርም አይደለም።
እኮ እየደበቅከው ነው። ንገረውና ሚስጥርህን እባክህ መፍትሄ ያገኝልህ እኮ ነው እኛ እያልን ያለው።
ቆይ ለምንድን ነው ይሄንን ችግር በራሴ እንድወጣ የማትፈቅዱልኝ?
እሺ በራስህ እንዴት ነው የምትወጣው? እሺ እሱን ቢያንስ ንገረን። በራስህ የምትወጣው ነገር ከሆነ ለምን እስካሁን ድረስ ደበቅከን? እስካሁን ድረስ ለምን ቆየህ?
አዎ እስካሁን ለምን ሳታስተካክለው ቆየ?
እሺ
Imagine አሁን እየተጠቀምክ ያለው ነገር ይሄ ማለት ተሜ ማለት አሁን ወንድ ልጅ ሞዴስ ይጠቀማል ማለት እስቲ ለእሷ ሲሆን ምን ያክል ነው ሳይኮ ልትጎዳ የምትችለው? Imagine እቺ ባለቤት ለራሷ መጠቀም የምትፈልገው ሞዴስ የአንተ ቦርሳ ውስጥ ታገኝ። Just አሁን እንኳን ታሟል ብላ ስለምታስብ ይሁን፣ ግን ሌላ ሴት ጋር ግንኙነት አለው ብላ እንድታስብ ያደርጋታል ብለህ እንዴት ነው የማትጠራጠረው?
ቆይ ስለዚህ ነገር ብነግርሽ አብረን የምንቆይ ይመስልሽ ነበር?
አዎ አብረን እንቆያለን። ምን ማለት ነው? እኔ እናንተ ቆይ አይደለም ያገናኘን አይደል እንዴ?
እንዴት ነው አንለያይም ማለት ነው?
አዎ አንለያይም።
እኔ ደግሞ ትለየኛለሽ ብዬ ስለማስብ ነው እስካሁን ድረስ ያልነገርኩሽ።
ችግር የለ።
ስለምወድሽ ነው፣ ስለ ስነ ልቦናሽ እንዳይቃወስ እንዳይጎዳ ብዬ ነው ያልነገርኩሽ።
ከዚህ በላይ እንዴት ይቃወስ? ከዚህ በላይ እንዴት ይቃወስ? እኔ እኮ በጣም ተጨነቅኩኝ። ብቻዬን ቤት ውስጥ መለፍለፍ እኮ ነው የቀረኝ። ከዚህ በላይ እንዴት ነው የሚቃወሰው?
በቃ አሁን እኮ ስላለው ነገር ነገረቻ።
እየተጠነቀቅክልኝ ከሆነ
በቃ እሷ ከአንተ መለየት አትፈልግም። በቃ ተረዳትና እኛ ምንርዳ ከጎን ሆነን ሰብለ እኔ አለው።
እኔም አስቀድሜ ያልነገርኳት እንለያያለን ብዬ አስቤ ነው። በጣም ስለምወዳት፣ በጣም ስለማከብራት፣ በጣም ከእሷ መለየት ስለማልፈልግ ስለዚህ ነገር ብታውቅ ትለየኛለች፣ ሳላውቅ ትሄዳለች፣ ጥላኝ ትሄዳለች ብዬ ነው ያሰብኩት።
ቆይ አንተ ምንድን ነው ቆይ እሱ ነገር ምንድን ነው የገጠመ? ምንድን ነው ማለት እሱ የምትለው ነገር ምንድን ነው? ምንድን ነው የገጠመ?
እሺ አስረዳን። ምንድን ነው? እሺ ዝም ብዬ ይስማል አዳምጥ።
እኛ እኮ ግራ ገባ ማለት አሁን ወንድ ልጅ ሞዴስ ሊጠቀም የሚችልበት አይነት ምንም አይነት ወይ የለም። Just ሴቶችም period ሲታያቸው ነው የሚጠቀሙት። አንተ በምን ምክንያት ነው ይሄን ነገር ይዘህ የምትንቀሳቀሰው? ሲቀጥልም ደግሞ ከባለቤት መደበቅ የምትችለው ነገር ምንድን ነው?
እኮ ይኸውልህ ወንድ ልጅ ይህንን ነገር መጠቀም አይችልም እያልከኝ ነው። እንዴት ነው ታዲያ ይህንን ነገር ለአንተ ብነግርህ ልታምነኝ የምችለው?
No እኔ እያልኩ ያለሁት አሁን ማለት እኛ በምናውቀው ደረጃ ነው። Just አሁን እኮ አንተን አሞ ሊሆን ይችላል፣ የሆነ ነገር ተፈጥሮ ሊሆን ይችላል። ዓለማችን ላይ በየሰከንዶቹ ብዙ ነገሮች እየተፈጠሩ ነው ያሉት። So በተፈጥሮ በአንዳንድ ነገሮች በህመምም በአንዳንድ ነገር ይመጣል። So ይሄንን ነገር ግን solve ማድረግ የምንችልበት መንገድ አለ። ምንም አይነት ነገር ቢሆን ማለት በቃ አሁን እስቲ አታሳዝንህም? እሺ ልጁ
እኮ just ይህንን ነገር ለእናንተ አስቀድሜ ብነግራችሁ እንዴት ነው ልትቀበሉኝና ልታምኑኝ የምትችሉት?
እንቀበልሃለን፣ እኔ እቀበልሃለሁ።
አስቀድመህም እኮ ባትነግረው እኮ ተቀብለህናል እኮ አሁንም ቢሆን አንተ ግልጽ አላወጣኸውም እንጂ እኮ እኛ እኮ ተቀብለናል። መፍትሄ እንስጥህ እያልን እኮ ነው። በቃ ችግሩን አመንን፣ እሺ ተቀበልን። ግን ምንድን ነው እንወቀው እኮ ነው እያልን ያለው።
እንዴት ነው ግልጽ አድርጌ መናገር የምችለው በዚህ ሰዓት?
እሺ እሱን ካልነገርከኝ still እኮ እየደበቅከኝ ነው። ከአንቺ የምደብቀው ነገር የለም ትላለህ አይደል?
ቆይ ተሜ ይሄ ትዳር ማለት በዚህ ሁኔታ የሚቀጥል ይመስልሃል?
እሺ ለምንድን ነው የምትደብቀኝ?
ይሄ ነገር እኮ የሚነገርም ነገር አይደለም። እንዴት ብዬ ምን አይነት ቃል ተጠቅሜ ነው የምነግርሽ? ለእሱ ምን አይነት ቃል ተጠቅሜ ነው የምነግረው?
አላቅም እንዴት እንደምትነግረው፣ ግን መፍትሄ እንዲገኝለት እፈልጋለሁ ነው እያልኩ ያለሁትኝ። ለምንድን ነው እኔ ከሰው በታች ሁሌ የምሆነው? እኔ እኮ ተሳቀቅኩኝ። በምኖርበት ቦታ እኮ ተሳቀቅኩ። ሰው አወቀብኝ አላወቀብኝ ነፍሴ ተጨነቀ እኮ። እንዴት ነው የምታስበው? ቆይ እንዴ
እኮ በራሴ መንገድ ለመፍታት እየሞከርኩኝ ነው አልኩሽ።
በራስ መንገድ እሺ የፈታኸውን አስረዳኝ። እሺ ምንድን ነው የፈታኸው በራስ መንገድ? እሺ የትኛው ነው መፍትሄ? ስለዚህ ነገር መፍትሄ ሰጥተኸኛል? ነግረኸኛልስ?
ቆይ አሁን ምን አድርግ ነው የምትሉኝ?
በቃ እኔ አሁን ከአንተ የምፈልገው አንድና አንድ ነገር ምንድን ነው የተፈጠረው? ምን ማለት አሞ ነው ወይንስ የሆነ ባዕድ አምልኮ የምትጠቀመው ነገር አለ? ከቤተሰብ የመጣብህ ነገር አለ? Something አንድ ነገር አለ። ብቻ ምንድን ነው ያ ነገር
ምንም እኔ ማለት ማቆም ባዕድ አምልኮ ምናምን ነገር የለም ከቤተሰቤ።
እኮ? እሺ አሁን በዚህ ሁኔታ ከቀጠላችሁ ይሄ ትዳር የወለድከው ልጅስ አያሳዝንም? በዚህ ሁኔታ ከተቀጠለ ይሄ ትዳር ይፈርሳል።
እንደዛ እንዲሆን ደግሞ አንፈልግም።
እኮ ለዛም ብዬ ነው አስቀድሜ ለእሷ ልነግራት ያልቻልኩት።
በቃ እንደዛ እንዳይሆን ደግሞ ማድረግ በቃ ተም አሁን ይሄ ነገር ወደዛ እንዳይሄድ imagine። እሺ ቢያንስ ቢያንስ ለልጅ አታዝንም? በዚህ ሁኔታ ከቀጠለ አያሳዝንም ልጅ?
እኔም እኮ ማለት ለልጄ ስል ነው አይደለ ይህንን ነገር የደበቅኩት
እኮ እሺ ለልጃችን ስትል አሁንም ቢሆን እውነቱን አውጣና ሰላማዊ ህይወት እንድንኖር አድርግ እባክህ።
እኮ።
በቃ ለልጃችን ስትል አይደል የደበቅከን? ለልጃችን ስትል አይደል የሸሸግከው? በቃ አሁን እውነቱን ተናገር፣ ያለብህን ነገር ሁሉ አስረዳና።
ምን ብዬ ነው እውነቱን እንዴት ብዬ ነው? አይደለም ለሰው እኮ ለራሴ ራሱ ለመንገር ለማሰብ ራሱ እኮ በጣም ነው የሚከብደኝ ፍቅር።
እሺ ታዲያ ምን ላድርግ እኔ? እሺ ምን እናድርግ? አንተ ካልነገርከን ከየት ምን እናድርግ? መድኃኒትን ካላወቅን እኛ በምን እናውቃለን? አንተ ችግርህን ካልነገርከን። እስካሁን ድረስ ችለህ ኖረሃል አይደለ? በቃ ከዚህ በኋላ እሺ ይቅር።
አሁንም በቃ ችዬ ለመኖር ነው አይደለም እንትን እያልኩ ያለሁት።
እስከ መቼ ድረስ? እሺ እስከ መቼ? እንዴት ነው በዚህ አይነት በዚህ ህይወት ውስጥ እኔ እንዴት ነው የምቆየው?
እኔ እኮ ብዙ ነገር እያሳለፍኩ ብዙ ችግሮች እያሳለፍኩ ያለሁት አንቺ እንዳትጎጂ፣ አንቺ ካወቅሽ በኋላ አንቺ የሆነ ነገር እንዳትሆኚ ብዬ እኮ ነው ይህንን ነገር እስካሁን ድረስ አምቄ እየታመምኩ ቢሆን አምቄ የያዝኩት።
አሁንም እኮ እየሆንኩ ነው። እኔ እኮ እያበድኩ ነው። ያለ ይመስልሃል እንጂ እኮ የለሁኝም። የለሁም እኮ ያለ ይመስልሃል እንጂ በቃ እኔ እኮ እያበድኩ ነው እኮ።
እኔም እኮ ታምሜያለሁ።
እኮ እሺ ችግርህን አውጣና መፍትሄ ይገኝለት እኮ ነው እያልኩ ያለሁት።
እንዴት ብዬ ነው የምነግርሽ? አይደለም እኮ ለአንቺ አይደለም ለሰው ለራሴም ራሱ ደግሜ ለመንገር ራሱ በጣም ነው ማሰብ ራሱ በጣም ነው የሚከብደኝ። እንዴት ብዬ ነው በአደባባይ የማወጣው?
እኔ አላቅም፣ በቃ እኔ አላቅም፣ እኔ አላቅም፣ እኔ አላቅም፣ እኔ አላቅም።
እንዴት ብዬ ነው የምናገረው?
በቃ መፍትሄ ብቻ እንዲገኝለት ነው እኔ የምፈልገው። አላቅም።
ተሜ አትጨናነቅ። ማለት የተፈጠረው ነገር ብዙ ነገር ያ ማለት ሊያስፈራ ይችላል፣ ግን የእውነቴን ነው የምልህ ከዚህ የበለጡ በጣም ብዙ ነገሮችን አይተናልም ሆኗል። Just አሁን አንተ ይሄ ነገር አንተ ላይ ስለተፈጠረ ከባድ ነገር በቃ መሆን የማይችል ነገር መስሎ ታየ እንጂ ከዚህ የበለጡ ነገሮች አሉ። ስለዚህ በቃ በተቻለ አቅም ተረጋግተህ ያለውን ነገር ለመናገር የእውነት ነው የምልህ። አንተ አሁን ይሄን ማለት ይሄ ሞዴስ መጠቀምህ ይሄ ነገር ትልቅ መስሎ ሊታይ ይችላል። ይሄ ምንም ማለት አይደለም። ከዚህ የበለጠ በጣም ብዙ ነገሮችን የሚያደርጉ ሰዎች አሉ። Imagine በህመም ደረጃ እኮ still ህጻናት የሚጠቀሙትን ዳይፐር የሚጠቀሙ አሉ። ይሄ ነገር የሚፈጠር ነገር ነው። ይሄ በቃ የሚመጡ በህመም በአንዳንድ accident ኦች የሚፈጠሩ ነገሮች ናቸው። ይሄንን ደግሞ በቃ አሁን አንተ ለራስህ ይሄ ሞዴስ መፍትሄ ይሆነኛል ብለህ ተጠቀምክ። So አሁን ይሄን መፍትሄ ይሆነኛል ያልክበት መንገድ ምን ያክል ያቆያል ማለት እስከ ምን ያክል ጊዜ በዚህ መንገድ ልትቀጥል ትችላለህ? እንጂ አሁን ይሄ ሞዴስ መሆኑ እኮ ትልቅ ነገር ማለት wide አድርገን ልናየው ፈልገን አይደለም፣ ግን ወንድ ልጅ ላይ አይተን ስለማናውቀው ነው ትንሽ አዲስ የሆነብን። እና እስቲ ይሄ ነገር ምንድን ነው እኛ መፍትሄ መስጠት የምንችለው ነገር ሊሆን ይችላል። እኔ ከጎኔ ትላልቅ ሆስፒታሎች አሉ፣ ከጎኔ ሆነው የሚረዱኝ የሚያግዙኝ በእንደዚህ አይነት ነገሮች ላይ አይተሻል ማለት ብዙ ነገሮችን ነግሬሻለሁ ከካሜራ ጀርባ still በቃ ግን እሺ አሁን እዚህ ጋር ማውራት አስፈላጊ አይደለም፣ ሌላ ታሪክ ማንሳት አያስፈልግም። እና ግን በቃ የተፈጠሩትን ነገሮች ማስተካከል እንችላለን ተሜ። እና አሁን እኛ እንደዚህ የምንጨናነቀው ከአንተ ጋር እንትን የምንለው ወንድ ልጅ ሆነ እኔ አሁን እኔ የሚገጥመኝ የሚሰማኝን ስሜት ማለት ስለተረዳሁት ነው። እና በቃ ስላለው ነገር ንገረን እና ወደ መፍትሄው እንሂድ።
ይኸውልህ አይደለም ለእሷ አይደለም ለአንተ ለቤተሰቦቼ ራሱ ተናግሬ አላውቅም። ቤተሰቦቼ አንደኛ የመጨረሻ ልጅ ነኝ፣ ለእኔ ይሳሱልኛል፣ ለእኔ ያስቡልኛል። ይህንን ነገር ቢሰሙ እንዴት ብለው ነው እነሱ ሊኖሩ የሚችሉት?
እሺ ለእነሱ አናሳውቅም፣ ለእነሱ አናሳውቅም፣ ለእነሱ በምንም ተአምር አናሳውቅም። እኛ አሁን ወደ መፍትሄው መሄድ ብቻ ነው የምንፈልገው። Just እነሱ ቢያውቁስ መፍትሄ ለእኛ መስጠት ከቻሉ ቢያውቁስ፣ አንተ አሁን ከምትታመም ከትዳርህ ከልጅ ይበልጣል። የእነሱ መስማት እናትህ ብትሰማ አባት ቢሰማ እህት ወንድሞቹ ቢሰሙ ምንድን ነው? ለምን ሀገር ሁሉ አያውቅም? ምን አንተ ከትዳር የሚበልጥልህ ነገር አለ ተሜ?
ከትዳር የሚበልጥ ነገር የለም። ለዛም ብዬ ነው እስካሁን ድረስ አምቄ በውስጥ ያዝኩት።
በቃ አሁን በቃ በተቻለ አቅም ንገረን። እኛ እሱን ነው መስማት እንፈልገው፣ ንገረን።
ወይኔ ተመስገን። ማለት ረዥም ጊዜ እኮ ነው እንደዚህ ሆንኩት። ማለት እንደዚህ እሆናለሁ ብዬ እንኳን አላስብም ነበር። ማለት በቃ እንዴት ብዬ ልንገር፣ ህይወቴ በጣም ነው የተበላሸው።
ምንድን ነው የተፈጠረው? ቆይ ተሜ፣ ምንድን ነው የሆንከው?
ይህንን ነገር ለማስተካከል ረዥም ጊዜ ሆኖኛል፣ ግን ለማስተካከል ብዙ ሞክሬያለሁ። ያልሄድኩበት ቦታ የለም፣ ያላማከርኩት ሰው የለም።
እሺ።
ግን ምንም አይነት መፍትሄ ላገኝ አልቻልኩም። በተለያየ መንገድ በራሴ መንገድ ለመወጣት ሞከርኩኝ፣ ግን ምንም እንደዚህ እሆናለሁ ብዬ አስቤ አላውቅም። እርግማን ይሁን ምርቃት እኔ እንጃ።
ቆይ ተሜ፣ ምን ያክል ጊዜ ሆነ? ቆይ።
ማለት ከ6 ወር ምናምን በፊት ይሆናል ይህ ነገር ካጋጠመ እና የተለያዩ medical treatment ኦችን ለመውሰድ ሞክሬ ነበር። ዶክተሮችን እያማከርኩ ነበር፣ ግን ምንም በቃ እንደነገርኩ ነው። ምንም አይነቱ option አልሰጡኝም። መድኃኒት ያዙልኛል፣ የሚጠጣ የሚዋጥ በቃ።
ቆይ ህመም ምንድን ነው የተባለው? አሁን ሞዴስ እንድትጠቀም ያደረገ ነገር ምንድን ነው? ምን ሆኖ ነው?
እንዴት ብዬ ልንገር? ሐኪም ቤት ሄጄ እንደዚህ አይነት ነገር ለምንድን ነው የተፈጠረው ብዬ ስነግራቸው ከአንድ ወር በኋላ በቃ ማለት እንደ ሴት ደም እየፈሰሰኝ ምናምን ነገር ይህንን ነገር እንድጠቀም አደረገው። ለእኔ ራሱ በጣም ማለት እንዲህ የሚነገርም ለመንገር ራሱ ይከብዳል በጣም።
ቆይ ተሜ፣ ያልከኝ ያለኸው ወር ጠብቆ ነው የሚመጣ ማለት ነው? ወር ማለት ሴቶች period እንደሚያዩት ወር ከወር ጠብቆ ነው ቀኑን ይዞ የሚመጣው?
ሴት ልሆን ነው ማለት ነው በቃ።
ማለት እንደዛ ነው እየሆነ ያለው?
እኔም በጣም ግራ የሚያጋባ ነው። እንደዛ እየሆነ ነው ያለው። ወር ጠብቆ እንደ ሴቶች ወር ጠብቆ period ፈሳሽ ይመጣል። ከዛም በኋላ ያው ሐኪም ቤትም ዶክተሮች ይህንን ነገር አዘዙልኝ። በመጨረሻ ወይኔ ተመስገን መጨረሻ
ማለት ተሜ የእውነት ነው የምልህ።
ምንም አይነት መፍትሄ እኮ አላገኘሁም። በቃ ይህንን ነገር ሰጡኝ፣ ይህንን ነገር መጠቀም ጀመርኩ። ለእሷስ ቆይ እንዴት ብዬ ነው የምነግራት? ይህንን ነገር እየተጠቀምኩ ነው ብዬ እንዴት ብዬ ነው ግልጹን የምነግራት? አንተ ስታስበው እስኪ በእኔ ቦታ ሆነ እስኪ ተመልከተው። እንዴት ብዬ ነው ለእሷ የምነግራት? እንዴት ብዬ ነው? ፈጣሪስ ምን አድርጌው ነው? ምን ተብሎ ነው የሚነገረው? እስኪ አንተ በእኔ ቦታ ብትሆን ይህንን ነገር አመቃት ይዟል። እንዴት ብዬ ነው ልናገር የምችለው?
እረዳሃለሁ ተሜ፣ እረዳሃለሁ።
እንዲሆናል ብዬ በፍጹም አስቤም አላውቅም። አንድም ቀን አስቤ አላውቅም። ቤተሰባችን እንዳይበተን ለእሷም አልነገርኳትም።
ብታማክራት አይሻልም ታዲያ ተሜ? አሁን just አሁን ላይ እኮ ወደ መፍትሄ እንሄዳለን። ሁላችንም ያለውን ችግር አውቅን ማለት ነው። እሷም በቃ ልታግዝ እኔም ላግዝ የምችለው ያለውን
የኔ እናት ይኸውልሽ እንደዚህ ይሆናል ብዬ በፍጹም አስቤም ጠብቄም አላውቅም ነበር። የኔ ጥፋት ይቅር በይ። ህይወትሽን ስላበላሽሁት በጣም ይቅር በይ፣ ይቅር በይ።
አይዞህ በቃ ተሜ፣ አይዞህ አይዞህ ተሜ፣ ተነስ ተነስ፣ በቃ ተሜ አታልቅስ፣ አይዞህ።
ሁሉም ነገር የኔ ጥፋት።
ውድ ቤተሰቦች እንግዲህ ማለት እኛ እንደገመት ነው ማለት እኔ አሁን እሱ እየነገረኝ ያለው ወር ጠብቆ just period እየታየው እንዳለ ነው። እና ይሄንን ነገር እስቲ እኔ ከዚህ በፊት እንደዚህ አይነት ነገር ሰምቼ አላውቅም። ማለት እኔ አሁን እየሰማሁ ያለሁት ነገር ለህይወቴ ለመጀመሪያ ጊዜ ነው። እና እንግዲህ ከዚህ በፊት በነበረን interview እንግዲህ ሰብለ ብዙ ነገሮችን ነግራናለች። ውጪ ላይም እንግዲህ አንድ ወንድማችንን አሻጌ አግኝተነው አናግረነው ብዙ ነገሮችን ነግሮን ነበር። ሰው እንግዲህ የዛኔ ስጠራጠር የነበረው ነገር አለ እና ሰብለ ስትነግረኝም ወንድ ልጅ ሆኖ በምን ምክንያት ነው ማለት ሞዴስ ሊጠቀም የሚችለው ይዞ የሚንቀሳቀሰው? እና በራሴም የሆነ just cheat ሊያደርግባት ይችላል፣ ለአንዳንድ ነገሮች ነው እየተጠቀመ ያለው እና ቤት ውስጥ ጎረቤት የሆነ ነገር ብቻ እንደዚህ አይነት ጥርጣሬ ነበረኝ። So አሁን ግን ተሜ እንግዲህ አሁን በገዛ አፉ እየነገረን ያለው እኔ ወር ከወር period ስለማይ ነው እንግዲህ ሞዴስ እየተጠቀምኩ ያለው ብሎናል። እና how በቃ እንዴት ነው ይሄንን ነገር ማስተካከል የምንችለው? በቤተሰብ የመጣ ነገር አለ ወይ እሱ የሆነ ሳያስበው የገባበት ነገር አለ የሚለውን እንግዲህ በራሴ የምጠራጠረው ነገር አለ።
ተከታትዬም እንግዲህ ብደርስበት ወይም ደግሞ እንግዲህ አሁን የሚቀድመው እሱን treat ማድረግ እና ወደ ሕክምና መውሰድ አስፈላጊም ከሆነ እንግዲህ እንደዚህ አይነት ነገሮች እሱም ከዚህ በፊት ሕክምና ሄጄ ስላለኝ አሁን የሆነ ነገር አለ ሊሆን ይችላል ነው ብዬ ነው የማስበው። ማን ያውቃል? በእነሱ በትዳር ላይ ከቤተሰቦቹ በእሷ በኩል የሆነ የሚመጡ ነገሮች ሊኖር ይችላሉ። ያንን እንግዲህ እኛ በራሳችን መንገድ ነው ማጣራት ያለብን። እሱን አጣርተን እንግዲህ እርግጠኛ ሆኜ የምነግራችሁ ተሜን እዚህ አሁን ባለበት ሁኔታ እንደማልተው ቃል እገባላችኋለሁ። የሆነ ነገር አስተካክለን መስተካከል ባለበት መንገድ ሁሉ አስተካክለን ተሜን ይዤ እንደምቀርበው ሙሉ ለሙሉ እንግዲህ የሆነ ነገር እንደዚህ sure ሆነን እንደዚህ ሆናል ማለት ባንችልም ግን ሙሉ ለሙሉ እኔ አቅሜ እስከሚችለው ድረስ እንግዲህ ከተሜ ጎን ለመሆን ቃል እገባለሁ። ተሜ ማለት አሁን አዳምጬ ዞር ምል ለምን ሞዴስ ተጠቀምክ ብዬ ምጦቅ ባይነሱ አይደለም። በተቻለኝ አቅም ከጎን ሆኜ ማስተካከል የምንችላቸውን ነገሮች በሙሉ እናስተካክላለን። እና በቃ አሁን ከተቻላችሁ አቅም አንተም ሰብለም እንግዲህ ማድረግ ያለባችሁ ነገሮች ቤት ውስጥ አንተም ከአሁን በኋላ እንግዲህ የሚፈጠሩትን ነገሮች ምንም ሳትደብቀን እኔም እንግዲህ ዶክተሮችንም ሊሆን ይችላል ከጎኔ ሆኖ አንዳንድ የሚያግዙን ሰዎች አሉ። እነሱንም ትላልቅ ሰዎችንም መጠየቅ ያለብኝን ነገር አዋርቼ ጠይቄ አንተም እንግዲህ ጸበል መሄድ ካለብን መሆን ያለበትን ነገር በሙሉ እንግዲህ እናደርጋለን። ውድ ቤተሰቦች እንግዲህ ዛሬ የተከታተላችሁት ይህን ይመስል ነበር። እንግዲህ የተፈጠረው ነገር ትንሽ ከአቅማችን ወይም ደግሞ ካሰብነው በላይ ወይም ከጠበቅነው ውጪ ሆኖብናል። እንግዲህ ቤተሰቦች ይሄ ቪዲዮ መታየት አለበት ብላችሁ የምታምኑ ሰዎች like፣ share በማድረግ ሀሳብ አስተያየቶቻችሁን ደግሞ comment ላይ አስቀምጡልኝ። ይሄ ቪዲዮ አይተነው ወድነዋል ወይም ደግሞ ይሄን ነገር እንግዲህ ተከታትለን የሚሆነውን ነገር እናያለን ብላችሁ የምታስቡ ሰዎች ካላችሁ subscribe በማድረግ ከአሁኑ ሰዓት ጀምሮ ከአሁኑ ደቂቃ ጀምሮ እንግዲህ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እኔ ልል የምችለው እንግዲህ በቀጣይ ተሜን በአዲስ ሁኔታ ወይም ደግሞ የተፈጠረውን ነገር አዲስ ነገር ይዘንላችሁ እንቀርባለን ብለን እናስባለን። እንግዲህ እስከዛ ድረስ እንግዲህ ቤተሰቦቼ ቸር ቆዩልኝ።